እንዴት ነው ስለ መዳን አንተ ምን ትላለህ? ሚዲያ ላይ እንዴት ማለት አይጠፋም የሚሉ አሉ እና እንዴት ነው ይጠፋል ወይ የእግዚአብሔር ሰው? ምንድን ነው እዚህ ላይ የምመልስልሽ? እኔ ራሴን ነው የምመልስልሽ። ከዚህ ይጀምራል ችግር። ቀጥሎ እኔ አሁን ትጠፋለህ ወይ ብትይኝ እኔ እጠፋለሁ ብዬ አላምንም። ስለሌላው ግን አላውቅም። የተባለውን ነው የምነግርህ፣ እየዋሸሁ አይደለም። እኔ አሁን ትጠፋለህ ወይ ብትይኝ እኔ እጠፋለሁ ብዬ አልልሽም፣ አልጠፋም። ስለሌላው ግን አላውቅም። በጣም ብልጦች አሉ፣ ማኖም አይነኩ፣ ተጠንቅቀው የሚኖሩ። እግዚአብሔር ደህንነትን ይነጥቃል ብዬ ለማመን ይከብደኛል፣ ግን ደግሞ መልሱን ለእናንተ መመለስ ይከብደኛል። ደህንነት ይጠፋል ወይ ብላችሁ ብትጠይቁኝ እኔም እንደናንተው ጠያቂ ነኝ። ቅድም እኮ መልሰዋል። እግዚአብሔር የዘላለምን ሕይወት ይወስዳል ብዬ ወይም ይነጥቃል ብዬ አላምንም ካልክ በኋላ ግን ብትጠይቁኝ እኔም እንደናንተው ጠያቂ ነኝ ማለት ምን ማለት? አብሮ አይሄዱ፣ አብሮ አይሄዱ። የሆነ ቡድን ገፍቶ መውጣት አለበት። ጸጋን የመሸቃቀጥ፣ ጸጋን የመቆራረጥ፣ ጸጋን አላውቅም ላለ ማለት ያህል አዎ በጸጋ ነው የዳን ነው ብሎ ቆርጦ ግን ጸጋ ብሎ ማቋረጥ የለም። ጸጋው ያድናል፣ ጸጋው ያቆመናል፣ ጸጋው እንድናገለግል ይረዳናል። አንዳንዶች ብልጣ ብልጦች፣ እነዚህ ይልቁንስ አደገኛ ናቸው። ለጸጋ ዋጋ መክፈል የማይፈልጉ፣ ተጠንቅቀው የሚሰብኩ፣ ዋጋ መክፈል የማይፈልጉ፣ የእግዚአብሔር ሕዝብ በፍርሃት ቆፈን ታስሮ የአገልጋዮች ወይም የሆነ የሃይማኖት ባሪያ በፍርሃት ውስጥ እንዲኖሩ የሚያደርጉ፣ ደፍረው ጸጋውን የማይሰብኩ፣ ዋጋ የማይከፍሉ፣ የጽድቅ ተቆርቋሪ መስለው ግን በብልሃት የሚኖሩ፣ እችን ብሰብክ ማኖ ነካለው፣ ይበሉኛል፣ ይጮህብኛል ብለው እንደሱ የለም። እግዚአብሔር ለዚህ ወንጌል የታመንኩ ካልሆንኩኝ ለምን ከዚህ ቦታ አውርዶኝ መስሪያ ቤት ገባለሁ? በቃ ዲግሪ አለኝ፣ ውሃ ልማት ገባለሁ፣ መብራት ኃይል ገባለሁ፣ የሆነ መስሪያ ቤት ገባለሁ። የምን መሸቀጥ ነው? ብልጣ ብልጦች ወደፊት መሄድ አለበት። የተፈጸመውን መዳን፣ ያልተቆረጠ ወንጌል፣ ሙሉን ወንጌል መስበክ መቻል አለብህ። መውጣት አለብህ።